በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ፍጹም ሰላም ሰላምታዬ በያላችሁበት ይድረሳችሁ። ይህ የቃና ተዋሕዶ መንፈሳዊ የቴሌቪዥን ፕሮግራም አገልግሎት ነው። ዘወትር እሁድ እሁድ ከ5:30 እስከ 6 ሰዓት ይህ ፕሮግራም ይተላለፋል። የተወደዳችሁ ክርስቲያኖች፣ ዛሬ እንደተለመደው ሁሉ መንፈሳዊ መልእክታችንን እናስተላልፋለን። ይሁን እንጂ ዛሬ እስካሁን ድረስ ካቀረብናቸው ለየት ባለ ሁኔታ የምናቀርበው ልዩ ፕሮግራም አለን። ይኸውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን እናድሳለን ብለው የተነሱ ፕሮቴስታንቶች በሚያነሷቸው ጉዳዮች ላይ የተሰጠ መልስ ብሎ ማኅበረ ቅዱሳን አንድ ፕሮግራም አዘጋጅቷል። ያ ፕሮግራም እጅግ ሰፋ ያለና ወደ 4 ሲዲዎችን ያቀፈ ነው። ይሁን እንጂ መልእክቱ ተከታታይነት ያለው ወጥነት ያለው አንድ አይነት መልእክት ነው። እኛም አንድ በአንድ ያንን መልእክት ከተመለከትን በኋላ መልስ እንደሚያስፈልገውና እውነት እነሱ እንዳሉት ነው ወይ የሚለውን መልሰን እነሱን በመጠየቅ እኛም ደግሞ የተዛባውን መልእክታቸውን አስተካክለን መጽሐፍ ቅዱሳዊ ምላሽ በመስጠት የመልስ መልስ አዘጋጅተናል። ስለዚህ እኛ ዛሬ ስናዘጋጅ እንግዲህ ከዚህ በፊት ባለፉት ሳምንታት ይህን ፕሮግራም ቀደም ብለን ስናዘጋጀው ሌሎች ወንድሞችም እንደሚጨመሩና ሰፋ አድርገን እንደምናቀርበው ነበረ። ይሁን እንጂ በተለያየ አገልግሎት ምክንያት ብዙ ወንድሞቼ አልተመቻቸውም። ዛሬ የመጀመሪያውን ክፍል እንግዲህ እኔ ብቻዬን ይዤው ቀርቤያለሁ። ርዕሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እናድሳለን ብለው የተነሱ ፕሮቴስታንቶች በሚያነሷቸው ጉዳዮች ላይ የተሰጠ መልስ ለሚለው የተዛባና የተሳሳተ መልስ ትክክለኛና መጽሐፍ ቅዱሳዊ የሆነ የመልስ መልስ ነው። የኛ ትክክለኛና መጽሐፍ ቅዱሳዊ የሆነ የመልስ መልስ እኛ የተሳሳተ ትምህርት አስተምረን ለዚያ ትምህርት መጽሐፍ ቅዱሳዊ የሆነ መልስ ለመስጠት ማኅበረ ቅዱሳን ሞክሯል እና መልስ ሰጠውም ብሏል። አባላቱንም ሆነ ተከታዮቹን ደጋፊዎቹን በጣም አስደስቷል እንደተከታተልነው ከሆነ። ይሁን እንጂ እኛ ደግሞ የመልስ መልስ መስጠት አስፈላጊ ሆኖ አግኝተነዋል። እንግዲህ በዚያ ፕሮግራም ላይ እንዴትና በምን አይነት ሁኔታ እነማን ተሳታፊዎች እንደነበሩ ባጭሩ ለመግለጽ ከራሱ እነሱ ካስተላለፉት ከምስሉም ቀንጨብ እያደረግን የራሳቸውን እውነተኛ ንግግር ያሉትን እኛ ደግሞ በጣም ያዘንበትን ያፈርንበትን እያሳየን ንግግራቸውን እያሰማን የእግዚአብሔር ቃል እውነት እንደዛ ይላል ወይ በማለት መልስ ለመስጠት እኛም ተዘጋጅተናል። እኛም የምለው ራሴን አደለም አገልግሎቱን ነው። ቃና ተዋሕዶ መንፈሳዊ የቴሌቪዥን ፕሮግራም አገልግሎቱን ነው። መልስ የሚሰጠው እሱ ነው። ስለዚህ እኛ ስል ራሴን ብዙ አድርጌ እንዳልሆነ እንድትረዱልኝ እፈልጋለሁ። እንግዲህ በማኅበረ ቅዱሳን ፕሮግራም በተላለፈው መልእክት ላይ እንደተመለከትነው በጸሎት የከፈቱና የመግቢያ ንግግር ያደረጉ ብፁዕ አቡነ ቀውስጦስ የሰሜን ምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ ናቸው። ተወያዮች ደግሞ አባ ሳሙኤል ገላው በሰዋስወ ብርሃን ቅዱስ ጳውሎስ ከፍተኛ መንፈሳዊ ኮሌጅ የመጽሐፍ መምህር፣ በኋላ ብፁዕ አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ ዲያቆን ያረጋል አበጋዝ፣ መጋቢ ሐዲስ ቀሲስ እሸቱ አለማየሁ በሰዋስወ ብርሃን ቅዱስ ጳውሎስ ከፍተኛ መንፈሳዊ ኮሌጅ የሐዲሳት ትርጓሜ መምህር፣ አወያይ ደግሞ ወይም ፕሮግራም መሪ ዲያቆን ምትኩ አበራ የማኅበረ ቅዱሳን መደበኛ መምህር ናቸው። እንግዲህ እነዚህ ተሐድሶቹ ወይም ፕሮቴስታንቶቹ በየጊዜው ለሚያነሷቸው የተሳሳቱ ጥያቄዎች የተሰጠ ምላሽ ብለው ያስተላለፉ ሰዎች ናቸው። እንግዲህ የእግዚአብሔር ቃል አንድ የሚናገረው አለው። እንዲህ አይነት ቃልን እንዲህ አይነት መልእክትን በተመለከተ ምን አይነት ጥንቃቄ ማድረግ እንደሚገባ መጽሐፍ ቅዱስ የሚመክረው የሚያስጠነቅቀው አለው። እሱንን ክፍል አንብቤ ወደ መልእክቱ እሄዳለሁ። መጽሐፈ ምሳሌ ምዕራፍ 30 ቁጥር 6 ላይ እንዳይዘልፍህ ሐሰተኛም እንዳትሆን በቃሉ አንዳች አትጨምር ይላል። በእግዚአብሔር ቃል ላይ መጨመርም ወንጀል ነው፣ ማጉደልም ወንጀል ነው። በክርስቶስ ቤተ ክርስቲያን ላይ ሆነን እውነትን ስንነጋገር እጅግ ጥንቃቄ ያስፈልጋል ማለት ነው። የምንናገረውን ንግግር በቃሉ መመዘን ያስፈልገናል ማለት ነው። ከቃሉ እንዳንወጣ፣ ሰው እናስተካከላለን ብለን እናርማለን ብለን ከቃሉ እንዳንወጣና እኛ ራሳችን የዘለፋ ሰዎች እንዳንሆን፣ የተግሳጽ ሰዎች እንዳንሆን የእግዚአብሔርን ቃል በጥንቃቄና በማስተዋል መመርመርና መናገር ይጠበቅብናል ማለት ነው። ተሐድሶ ተሳስቷል፣ ፕሮቴስታንት ተሳስቷል፣ መልስ ያስፈልገዋል፣ ትምህርት ያስፈልገዋል፣ ተግሳጽ ያስፈልገዋል ብሎ ከመደንፋትና ከመናገር በፊት እስቲ የተናገሩት ነገር በእግዚአብሔር ቃል ይመዘን፣ እስቲ እኛም የምንናገረው በእግዚአብሔር ቃል ይመዘን፣ ትክክለኛው የትኛው ነው ብሎ ካወዳደሩ በኋላ ወይ ራስን ማስተካከል ነው። በእርግጥም እነዚያ ተሳስተው ከሆነ እነዚያን ማስተካከል ይቻላል ማለት ነው። እኔ ከሚዘለፉት፣ ከሚገሰጹት፣ ተሳስተዋል ከሚባሉት፣ ሁልጊዜ በጋዜጣ በመጽሔት በየመድረኩ ስማቸው ከሚነሱት አንዱ ነኝ። እኔ ተሐድሶ ነኝ ብዬ ራሴን ስም አላወጣሁም። ፕሮቴስታንት ብዬ አልሄድኩም። አሁንም ኦርቶዶክስ ነኝ ብዬ ነው አሁንም የምሟገተው። እኔ እነሱ ተሐድሶ ነህ መናፍቅ ነህ ብለውኛል። እኔ ግን አይደለሁም። አሁንም ቢሆን እኔ ኦርቶዶክስ ነኝ፣ ግን ትክክለኛ እውነተኛ ክርስቲያን ኦርቶዶክስ ነኝ ብዬ ነው የምንከራከረው የምናገረው። ኦርቶዶክስነት መጽሐፍ ቅዱሳዊ ትምህርት ባይሆንም፣ ሰዎች በጭቅጭቅ ያመጡት ስያሜ ቢሆንም፣ ያደግኩት የተወለድኩትና የኖርኩት በዚህ ስም ስለሆነ ስሙ ከታሪክ አንጻር ሲታይና ሲፈተሽ የመነሻ አካሄዱ ትክክል ስለሆነ ኦርቶዶክስ ተዋሕዶ መባል ስህተት የለበትም። ስህተት የሆነው አሁን ላይ ነው። ተሐድሶ ብለው ለሚያወግዙ መናፍቃን ፕሮቴስታንት እያሉ የሚያወግዙ ሰዎች፣ እንደ ማህበረ ቅዱሳን ያሉ ሰዎች ስሙን አበላሽተውታል፣ መስመሩን ለቀውታል። ስለዚህ እንዲስተካከሉና እንደገና እንዲፈትሹት የመልስ መልስ እየሰጠናቸው ነው። ይህን መልእክት ሳስተላልፍ እኔ ራሴ ዝም ብዬ በድፍረት የተናገርሁት አሉ ያልኩት ሳይሆን እነሱ ራሳቸው መድረካቸው ላይ የተናገሩትና ተቀርጸው ያስተላለፉትን ለእናንተ በማሳየት ንግግራቸውን እኔ ራሴ ወደ ጽሑፍ ቀይሬ ካነበብኩ በኋላ እንደገና እነሱ የተነጋገሩትን ደቂቃዋ ላይ ሰዓቷ ላይ በማሳየት ጭምር ነው። ስለዚህ የተወደዳችሁ ክርስቲያኖች፣ እግዚአብሔር ቢፈቅድ እነሱ እንዳደረጉት ይሄ ነገር ወደ ሲዲም ተቀይሮ በሰፊው ወደ ሕዝብ የሚዳረስበት መንገድ ይፈለጋል። ለጊዜው ግን በቴሌቪዥን ፕሮግራማችን ላይ እንዲተላለፍ ስላስፈለገ በቴሌቪዥን ፕሮግራም እንዲተላለፍ አድርገናል። በዚህ እየተዘጋጀን ነው ማለት ነው። መግቢያ ላይ ብፁዕ አቡነ ቀውስጦስ የተናገሩትን ላንብላችሁና የእሳቸውን ንግግር እሳቸው ራሳቸው የተናገሩትን ካንደበታቸው እንሰማለን። ወገኖቼ፣ ልጆቼ፣ ምዕመናን፣ ዛሬ በእኛው ውስጥ የነበሩ መቼም እንደምታውቁት ገንዘብ የማይለውጠው የለም። አንዳንዶችም ባለማወቅ ይመስለኛል ከጌታ ከሐዋርያት ከሊቃውንት ከመምህራን ያገኘናትን ጥንታዊት ተዋሕዶ ሃይማኖታችንን ለመለወጥ ይህችን ዓለም አቀፋዊት ሐዋርያዊት ቤተ ክርስቲያን ስርዓቷን እንደ ኢምንት አድርጎ በመመልከት የነበረውን እንዳልነበረ አድርጎ የራሳቸውን በነፍስም በስጋም የማይጠቅመውን ነገር ወደዚያ ውስጥ ለማስገባት ብዙ ጥረት የሚያደርጉ ስማቸውንም ተሐድሶ ብለው ሰይመው ወደ ቤተ ክርስቲያናችን ለመዝለቅ ምዕመናንን ለመበተን የሚሽቀዳደሙ ተንኮለኞች አሉ። ከዚህ መጠበቅ ያስፈልጋል ብለዋል። 04 ደቂቃ 07 ሴኮንድ ላይ የተናገሩት ነው። እስቲ ከእሳቸው ንግግር አዳምጠን እንመለስ።
ወገኖቼ፣ ልጆቼ፣ ምዕመናን፣ ዛሬ በእኛ ውስጥ የነበሩ መቼም እንደምታውቁት ገንዘብ የማይለውጠው የለም። አንዳንዶቹም ባለማወቅ ይመስለኛል ከጌታ ከሐዋርያት ከሊቃውንት ከመምህራን ያገኘናትን ጥንታዊት ተዋሕዶ ሃይማኖታችንን ለመለወጥ ይችን ዓለም አቀፋዊት ሐዋርያዊት ቤተ ክርስቲያናችንን ስርዓቷን እንደ ኢምንት አድርጎ በመመልከት የነበረውን እንዳልነበረ አድርጎ የራሳቸውን በነፍስም በስጋም የማይጠቅመውን ነገር ወደዚያ ውስጥ ለማስገባት ብዙ ጥረት የሚያደርጉ ስማቸውንም ተሐድሶ ብለው ሰይመው ወደ ቤተ ክርስቲያናችን ለመዝለቅ ምእመናንን ለመበተን የሚሽቀዳደሙ ተንኮለኞች አሉ። ከነዚህ መጠበቅ ያስፈልጋል።
እንደተከታተላችሁት እሳቸው ወገኖቼ፣ ልጆቼ፣ ምዕመናን ዛሬ በእኛው ውስጥ የነበሩ መቼም እንደምታውቁት ገንዘብ የማይለውጠው የለም በማለት ነው ንግግራቸውን የጀመሩት። እኛ ግን ሕያው እግዚአብሔርን ብለን ደፍረን መማል የምንችልበት ሀቅ ነው። በገንዘብ አልተለወጥንም። በገንዘብ የተያዘና እስረኛ የሆነ ማን እንደሆነ ቤተ ክርስቲያናችን በሚገባ ታውቀዋለች። እኛ የገንዘብ ምርኮኛ አልሆንም። አንዳንዶቹ ባለማወቅ ይመስለኛል ብለዋል። ይመስለኛል የሚለውን ንግግራቸውን ለሳቸው እንቶ ይመስለኛል ብሎ ከመናገር ስለኛ ማንነት በሚገባ በጥልቀት ማወቅና በትክክል በድፍረት መናገር ያስፈልጋል። ትልቅ አባት ናቸው። የአንድ ሀገረ ስብከት ሊቀ ጳጳስ ናቸው። ብዙ ሕዝብ በሳቸው ስር አለ። የሃይማኖት አባት፣ የሃይማኖት መጋቢ ናቸው። የክርስቶስ ወንጌል ሰባኪ ናቸው። ከመናፍቃን ከክህደት ትምህርት ሕዝብን የሚጠብቁ ናቸው። እሳቸው ይህን ኃላፊነት እንደመቀበላቸው መጠን በሚገባ ያወቁና የተማሩ ሊሆኑ ይገባቸዋል። ይመስለኛል በገንዘብ ተማርከው ባለማወቅ ብሎ ከመናገር እኛን ከያለንበት አድኖና ፈልጎ ኑ እስቲ እንነጋገር፣ ችግሩ ምንድን ነው ብሎ ከኛ አንደበት መጠየቅ፣ መስማት፣ ማወቅ ይጠበቅባቸው ነበር። ገንዘብ የማይለውጠው የለም። ለመሆኑ በአሁኑ ሰዓት ነጋዴው ማን ነው? በአሁኑ ሰዓት ወርቅ የሚያስረው ወርቅ የሚለብሰው ማን ነው? በአሁኑ ሰዓት ባማረ ቢላ ቤት የሚኖረው ማን ነው? ከብፁዕነት ጀምሮ የአባቶች መኖሪያ ቤት፣ የመነኮሳት መኖሪያ ቤት፣ የመሪዎች መኖሪያ ቤት፣ መኪኖቻቸው፣ የውሎ አበላቸው፣ የወር ደሞዛቸው። እውነት እንነጋገር ከተባለ ከኛና ከነሱ የማን እንደሚበልጥ ራሱ ህዝቡ ያውቀዋል። እስቲ ወረድ እንበል። በቤተ ክርስቲያን ስም የሚነግደው የቤተ ክርስቲያኒቱን መጻሕፍት እንደፈለገ እየተረጎመ የሚሸጠው የሚነግደው ሰማይ ጠቀስ ሕንፃዎችን እየሰራ የሚያከራየው ማኅበረ ቅዱሳን ወይስ ጽጌ? ማን ነው ባለጸጋ? ከኢትዮጵያ እስከ አውሮፓ እስከ አሜሪካ ድረስ እየሄደ የሚለምን ለፈረሱ ገዳማት ለፈረሱ አብያተ ክርስቲያናት እየተባለ ለቆሎ ትምህርት ቤት እየተባለ የሚለምን እጅግ ባለጸጋ የሆነ ማህበር ማን ነው? ታድሶ የማህበረ ቅዱሳንን ያህል ገንዘብ ቢኖረው እውነት ለመናገር በየሀገሩ በየገጠሩ ያሉ መምህራንን ከነቆሎ ተማሪዎቻቸው በወንጌል መለወጥ ይችላል። ምንም የሌለን ድሆች ነን። ከዚህ ግቡ የማንባል ድሆች ነን። ምሳ በልተን ራት የማንደግም ምስኪኖች ነን። እንዲህ ቢኖረን የ24 ሰዓት የቴሌቪዥን አገልግሎት እያንዳንዳችን ሊኖረን ይገባ ነበር። በሳምንት አንድ ቀን ያውም ደግሞ እባካችሁ ብለን ለምነን ገንዘብ አጥተን እባካችሁ የአየር ሰዓት ስጡን ብለን ለምነን 30 ደቂቃ በሳምንት አንድ ቀን የሚሰጠን ምስኪኖችና ድሆች ነን። እንደዚህ አይነት ባለጸጋ ብንሆን ኑሮ የ24 ሰዓት የቴሌቪዥን አገልግሎት ከፍተን ቤተ ክርስቲያን ማለት ምን ማለት እንደሆነች የክርስቶስ አካል ማለት ምን ማለት እንደሆነች ሰርተን እናሳያቸው ነበር።